ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የባላገሩ ቴሌቪዥን ተከታታዮቻችን፣ ዛሬ በወቅታዊ የሀገራዊ ጉዳይ አንድ እንግዳን ይዤላችሁ መጥቻለሁኝ። እንግዳችን በተለያዩ ዘርፎች ላይ፣ በተለይም ከጥበብ ጋር በተገናኘ በተለያዩ ፊልሞች ላይ፣ የሬዲዮ ድራማዎች ላይ በጣም ገናና የሆነ ስምን ያተረፈው የካበተ ሙያ ያላቸው ናቸው። ኃይሉ ጸጋዬ ናቸው። አርቲስት ልበል አይደለም?
ኃይሉ ጸጋዬ በቂ ነው።
እንግዲህ ኃይሉ ጸጋዬ በጣም በብዙ የተለያዩ ነገሮች እናውቃለን። በሬዲዮ ድራማዎቹ በጣም እናውቃለን። በሞጋቾችን ጨምሮ በቴሌቪዥን ድራማዎች ላይ በብዙ እናውቃለን። እና ዛሬ የምንነጋገርበት ነገር ግን አላቅም ኃይሉ ጸጋዬን በማናቅበት መልኩ የምናይበት ይመስለኛል። ምክንያቱም ዛሬ ለማውራት የፈለግነው ወቅታዊውን የሀገራችን ሁኔታ በተለይም ደግሞ የምዕራባውያኑን ጉዳይ እናነሳና ምዕራባውያኑ ኢትዮጵያ ላይ እንግዲህ ይዘው የመጡት ሴራ አለ። ላለፉት እንግዲህ እያስተዋልን ይመጣል። ከዛ ጋር ተያይዞ አንተ በጉዳዩ ላይ ጠለቅ ያለ ንባብን እንዳደረገ ሰው፣ በጉዳዩ ላይ ጠለቅ ያለ እውቀት እንዳለው ሰው፣ ይሄ የምዕራባውያኖቹ ሴራ በተለይ ከአሜሪካ በኢትዮጵያ ላይ ያራመደች ካለው ፖሊሲ ጋር በተገናኘ United States of America እሱን ጉዳይ ነው የምንመለከተውና ከዚህኛው ጉዳይ ብንጀምር ደስ ይለኛል። የሁለቱ ሀገራት ግንኙነት፣ የኢትዮጵያና የአሜሪካ United States of America ግንኙነት 100 ዓመት ዘለግ ያለ ግንኙነት ነው ያላቸውና እንደው ከዚህኛው ጉዳይ እንጀምርና አጋርነታቸው እንዴት ነበር ሊገለጽ የሚችለው?
እንግዲህ ይሄ የሁለቱን ሀገሮች ግንኙነት በተመለከተ ምናልባት detailed የሆኑት ነገሮች በውጭ ጉዳይ ሚኒስቴር መስሪያ ቤቶቻችን ውስጥ የሚገኙ ናቸው። ግን ያው የአሜሪካንን እድሜ በለው፣ አሜሪካ ትንሽ ልጅ ነች እኮ፣ እድሜዋ በጣም ትንሽ ነው። እንደ መንግስት የቆመችው ከ1789 ዓ.ም. ጀምሮ ነው እና ብትቆጥረው 230 240 ዓመት ስለሆነ ከ100 ዓመት ያለፈ diplomatic relationship እኛ ካለን ወይም ግንኙነት ካለን የእሷን የእድሜ አጋማሽ ማለት ነው። እና ብዙ ጊዜ እንግዲህ እንደሚታወቀው አሜሪካኖች የሚያስቀድሙት ትልቁ ነገር የራሳቸውን interest ነው። የራሳቸውን ጥቅም ማስጠበቅና ማስከበር ላይ ነው ሁሉንም ፖሊሲያቸውን የሚመሰርቱት። እነኛ ሁሉ ጦርነቶች ውስጥ የሚገቡት ለሌሎች ሀገሮች ሲሉ በፍጹም አይደለም፣ ለራሳቸው interest ነው። እና ከአሜሪካኖች ጋር ያለን relationship ዘለቄታዊ ጥሩነትም ሆነ ዘለቄታዊ መጥፎነት የለውም። መልካም ጊዜዎች ከአሜሪካኖች ጋር የነበረን ብዙ ጊዜ በችግሮቻችን ሰዓት ረድተውናል። ነፂ፣ ልነግርህ የምፈልገው ነገር ስለ አሜሪካኖች ስናወራ ስለ መንግስታቸው ብቻ ብናወራ ነው የሚሻለው። የአሜሪካን ሕዝብ ጥሩ ሕዝብ ነው። ጥቂት እድል አጋጥሞኝ አንዳንድ ቦታ ሄጄ ዞር ዞር ብዬ አይቻቸዋለሁ። የእውነት ለመናገር አሜሪካኖች ጥሩ ሕዝቦች ናቸው። መንግስቶቻቸው ናቸው መጥፎዎች። ያው አሜሪካንን 99% የሚያስተዳድሩት 1% ብቻ ናቸው። እነኛ ሀብታሞቹ ነጋዴዎች፣ politician ኦች፣ የሃይማኖት ሰዎች ምናምን 1% ያውም አይሞሉም። እነሱ ራሳቸው አሜሪካኖች "As always, the 1% defeated as the 99%" ይላሉ። እና እነኛ አሁን ስናወራ የምናወራው ስለ እነኛ 1% ነው። ሪፐብሊካን በላቸው፣ ዴሞክራት በላቸው፣ ወይም ዲፕሎማቶች በላቸው፣ statesmen በላቸው፣ የኮንግረስ ሰዎች በላቸው፣ እነኛ 1% ናቸው። እና relationship ኣችን ብዙውን ጊዜ ከነዚህ ከ1% ኡ ጋራ የተገናኘ ነው፣ በመልካም ይሁን በመጥፎ ማለት ነው። So እኔ ዛሬ focus አድርጌ ልነግርህ የምፈልገው ነገር ምንድን ነው? በተለይ በተለይ ከቅርብ ጊዜያት ከሁለተኛው ዓለም ጦርነት በኋላ በመጡት መንግስታት ከሁለቱ ፓርቲዎች ከሪፐብሊካንና ከዴሞክራቲክ ፓርቲዎች የዲሞክራቲክ ፓርቲ መሪዎቹ ብዙ ጊዜ በእኛ ላይ ጉዳትና ተጽዕኖ ሲያደርጉብን ይታያል። አሁን ይሄን እንደ መጀመሪያ እንደ መነሻ አድርጌ ብነግርህ የ1966ቱ አብዮት ፈንድቶ ደርግ ስልጣኑን ከቀዳማዊ ኃይለ ሥላሴ በወሰደ ጊዜ የአሜሪካው ፕሬዚዳንት ዲሞክራቱ ጂሚ ካርተር ነበሩ እና እኛ ደግሞ ወዲያውኑ አብዮቱ እንደፈነዳ ሶማሌ በዚያድ ባሬ መሪነት እኛ ላይ ወረራ አካሂዳ ነበር።
69 አካባቢ ላይ ማለት ነው፣ 68።
68 69 እስከ 68 ጀምሮ፣ in fact የሰርጎ ገቡ ምናምኑ 67 መጨረሻም ገብቷል።
አዎ፣ ከዛ በፊትም ነበረ።
እና የዛኔ እኛ የፖሊስ ሰራዊቱን ጨምሮ የኢትዮጵያ መከላከያ ሰራዊት ቁጥሩ ከ40,000 አይበልጥም። የያዘው ጠመንጃ ደግሞ M1 የሚባል ነው። አውቀዋለሁ ጠመንጃውን። 12 ጥይት የሚጎርስ semi automatic ጠመንጃ ነው። The best የኛ army የያዘው። የምንዋጋበት ጀት የአሜሪካ ስሪት የሆነች F5 የምትባል ነበረች። እነ ጀነራል በኋላ መጀመሪያ ኮሎኔል በኋላ ለገሰ በላይነህ ብዙ ትልልቅ ጀብድ የሰሩባት ያቺ F5 የምትባል ጀት ነች። ሶማሌ ሚግ 21፣ ሚግ 23 ታጥቋል። Supersonic ነው። Twice the sound of the speed የሚሄድ ጀት ነው።
ጀቶቻቸው ከድምፅ ፍጥነት በሁለት እጥፍ።
ጀቶቻቸው ከኛ ጋር 2 እጥፍ የሚሄዱ ናቸው። ጠመንጃ የታጠቁት M 16 ነው።
እንዲያውም ጀቶቻቸው ከአዲስ አበባ ገና ሲነሳ ጥቃት
ሰባት የእነሱ ያርፋሉ እኮ፣ አይተናቸው በሳተላይት በእንትን አይታቸው ስትነሳ እነሱ ሸሽተው ሞቃዲሾ ይገባል። የኤሊና የጥንቸል ያህል ነው ነፂ difference ኡ። እና በዛም ሆኖ ነው የፈጀንባቸው። እኛ ጀቶቻቸውን አመድ ነው ያደረጉት የኛ አየር ኃይሎች። በጣም ብዙ ጀት ነው የጣሉባቸው በዛቸው በ F5 እየተነሱ ማለት። እና የዛን ጊዜ ጃንሆይ የከፈሉበትን ገንዘብ የከፈሉበትን፣ ሁልጊዜ ጃንሆይ ይሸወዳሉ። የሚገርም ነገር ለምን መጀመሪያ ገንዘቡን ከሰጡ በኋላ ወዲያው እንዳልተቀበሉ የማይገባኝ ነገር ነው። በጣሊያን ጦርነት ጊዜ፣ በማይጨው ጊዜ እነ ሻለቃ ኦኒ ኒስካነን አየር ኃይል እናዘጋጅ ሲሏቸው እምቢ ብለው ነው ጣሊያን በጀት የደበደበን እንጂ አያሸንፈንም ነበር በዛንም ጊዜ ቢሆን ኖሮ ማለት ነው። እና የዛን ጊዜም ይሄን መሳሪያ እንዲ ገንዘብ የከፈልንበትን መሳሪያ ስጡን ስንል ለአሜሪካ መንግስት ማለት ነው፣ ጂሚ ካርተር ነው የነበረው፣ እምቢ አለ።
ለአሜሪካ መንግስት ማለት ነው።
ምን ነው በቃ እምቢ እንዴ፣ ከፍለናል እኮ ስጠን፣ አንሰጥም። ደርግ ፊቱን ወደ ሶሻሊስቱ ጎራ እንዲያዞር ካስገደዱት ነገሮች አንዱ ይሄ የአሜሪካኖች ስራ ነው። ጂሚ ካርተር ዋጋ ከፍሎበታል። በኋላ ሁለተኛ እኮ ሲወዳደር ሮናልድ ሬጋን አፈር ድሜ አብልቶ ነው ያሸነፈው። አንዷ case ኢትዮጵያ ነበረች። ምክንያቱም የእኛን አስመራ የነበረውን ቃኘው station አሜሪካንን አባረን ለራሽያኖች ሰጠናቸው፣ including ዳህላክን ጨምሮ ምናምን። ያ በጣም ዋጋ አስከፍሏቸዋል አሜሪካኖችን በዛ ሰዓት ማለት ነው። እነሱ ደግሞ ራሻ በርበራ ነበረች፣ ያንን ሄደው ወሰዱ፣ ቦታ ተቀያየሩ። ጂሚ ካርተር ይሄንን ያደረገን።
ጂሚ ካርተር ደግሞ የፖለቲካ አሁን የዲሞክራት ሰው ነበረ።
ዲሞክራት ነው። አዎ እመጣልሃለሁ ወደሱ። ከዛ በኋላስ እንደገና የ1990 እስከ 92 የነበረው የኢትዮጵያ አስመራን ጦርነት ብትመለከት፣ የኤርትራ ጦርነትን ብትመለከት፣ ምንም እንኳን ጦርነቱን ባንደግፈው፣ እጅግ በጣም የተሳሳተ ጦርነት ቢሆንም፣ አሁን በተለይ እጅግ በጣም የሚቆጨን ቢሆንም፣ በዛ ጦርነትም ወቅት ቢል ክሊንተን ነበር የነበረው። ቢል ክሊንተን ምንድን ነው ያደረገው? መሳሪያ ለሁለቱም ሀገሮች እንዳይሸጣል። ይሄ እንግዲህ ኢህአዴግ ደግሞ አዲስ አበባ ከገባ በኋላ ጠመንጃውን ወደ ማረሻ ምናምን ቀይራለሁ ምናምን ብሎ ሰራዊቱን በትኗል ምናምን፣ መሳሪያውን ሻዕቢያም እንደገባ የደብረ ዘይቱን ዴፖ አቃጥለዋል።
ወታደሩን በትኖ
ምንም ነገር የለንም።
አዲስ አበባ ላይ ያለው ጥይት ፈንድቷል።
በቃ አዲስ አበባ የነበረውንም እዛ ኳስ ሜዳ የነበረውንም እንትን አፈንድቶታል። 4 ኪሎ የነበረው ጥይት ፋብሪካ ግንቦት 20 ላይ ተቃጥሏል። እና ምንም ነገር ባልነበረን ሰዓት ያቺ የነበረችው ጊዜ ለመዘጋጃ በጣም ትንሽ ነበረች፣ አልተዘጋጀንም። ያ ጦርነት ተፈጠረ፣ በጣም ዋጋ ከፈልን። ይሄንን ያደረገው ቢል ክሊንተን፣ ይሄ ሴት የሚወደው ሰውዬ፣
አዎ፣ እነ ሞኒካ።
የነ ሞኒካ ወዳጅ፣ አሁን ደግሞ ዴሞክራት ነው።
ቢል ክሊንተንም ዲሞክራት ነው።
አሁን ደግሞ በዚህ በአገር ውስጥ በተፈጠረው፣ በሰሜን ኢትዮጵያ በተፈጠረው የህወሓት ትህነግ ወረራ ከገንዘብ እንግዲህ እስቲ አጎዋን ምን ያገናኘዋልና ነው አጎዋ የምንታገድበት ምክንያት ምንድን ነው? በመሰረቱ እኔ አንዳንዴ ሳስበው economic ችግር ይፈጥርብናል፣ ግን ከዚህ ከጥገኝነት የምንላቀቅበት አንድ የምንበሳጭበት እና ከጥገኝነት እንድንላቀቅ፣ ጠንክረን እንድንሰራ ከሚያደርጉ ምክንያቶች አንዱ ይሆናል ብዬ ወደ በኋላ መለስበታለሁ። ይሄ የዛገ ሰውዬ ጆ ባይደን የሚባል፣ Sleepy ነበር የሚለው ትራምፕ፣ Sleepy ባይደን፣ እኔ በጣም ብዙ ነገሮች አይቻለሁ ስለሱ፣ አንብቤያለሁ፣ ውድድሮቹንም ተመልክቻለሁ። 20 እጩዎች ነበሩት ነፃነት እንትን ለፕሬዚደንትነት የሚወዳደሩ ዲሞክራቶች፣ እነ ካማላ ሃሪስን፣ እነ ቡቲጄጅን፣ ቡቲጄጅ የሚባል gay፣ እሱን ጨምሮ አራተኛ ነው የወጣው ቡቲጄጅ። እሱን ጨምሮ 20ዎቹም ሲወደ አንድም ሳያመልጠኝ አይቻለሁ። አንዱ case ምንድን ነው? Town Hall የሚሉት ፕሮግራም ላይ ከአንደርሰን ኩፐር ከሚባል፣ ታውቀዋለህ፣ የሲኤንኤን ጋዜጠኛ ጋር፣ ከሱ ጋራ ተቀምጦ ምንድን ነው ያለው? LGBTQ ን ከማይቀበሉ መንግስታት ጋር በፍጹም ቢዝነስ አንሰራም ሲል ጆ ባይደን በጆሮ ሰምቻለሁ፣ በአይን አይቻለሁ።
ቃል በቃል ማለት
ቃል በቃል እንደዚህ ነው ያለው። LGBTQ ይሄ lesbians፣ gays፣ ግብረ ሰዶማውያን ከነሱ ጋር በፍጹም ቢዝነስ አንሰራም ብሏል።
ግብረ ሰዶማዊነትን የማይቀበል ሀገር ከነሱ ጋር ምንም።
እና አንድ ትልቅ ምክንያት ነው ይሄ። ኢትዮጵያ አፍሪካን፣ መላው አፍሪካን የምትመራ አገር ናቸው በሞራል፣ ከ moral values አንጻር ስንመለከት፣ ምክንያቱም የመጀመሪያውን ክርስቲያን፣ በዓለም ላይ የመጀመሪያው ክርስቲያን ሀገር ኢትዮጵያ ናት። የክርስቲያኖች ሀገር፣ በዓለም ላይ የመጀመሪያው የሙስሊሞች ሀገር ኢትዮጵያ ናት። እስልምናንም ክርስትናን መጀመሪያ አይሁድን መጀመሪያ የተቀበለች ሀገር ኢትዮጵያ ናት። So ይሄ የሃይማኖት value የ moral value ነው እና ኢትዮጵያን ካልመታ አፍሪካን መምታት አትችልም።
ስለዚህ do you think that ይሄ አሁን የነ ባይደን ወይም ደግሞ በተለይ ዲሞክራቶች በመርህ ደረጃም ከሪፐብሊካን ከሚለዩበት ነገር አንዱ ለምሳሌ ማስወረድን ይደግፋሉ፣ የ homosexual ወይም ግብረ ሰዶምን ይደግፋሉ።
Exactly. አዎ፣ በጣም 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 ነው።
ይሄኛው ጉዳይ ከኢትዮጵያ ጋር ያላቸውን ግንኙነት አብራራልኝ እስኪ እሱን።
ይኸውልህ ምንድን ነው መሰለ፣ አሁን ሲኤንኤንን ተመልከተው። የአሜሪካንን ትልልቅ ጋዜጦች ABC፣ CBC ምናምን የሚባሉ ብዙ Fox News አሉ አይደለ? አንዳቸውም ኢትዮጵያ ውስጥ አይተላለፉም። ምስራቅ ምንድነው ይሄ መካከለኛው ምስራቅ የምትለው አረቦች ሀገር conservative ኦች ናቸው እንደኛ፣ እነሱ ሀገር አይተላለፉም። እነሱ የሚተላለፈው ማን ነው? ሲኤንኤን ነው። ሲኤንኤን 24 ሰዓት ሙሉ፣ ሲኤንኤን International 24 ሰዓት ሙሉ በእነዚህ ሀገሮች አካባቢ ይተላለፋል። Why? ለምን መሰለ? እንድንለማመደው ነው። ይሄ ነገር ምንም አይደለም፣ ልክ ነው፣ ያን ያህልም አይደብርም ምናምን ብለህ እንድትቀበል። አሁን ዶን ሌመን የሚባል ጋዜጠኛ አላቸው፣ ጥቁር ነው፣ በጣም ጎበዝ ጋዜጠኛ ነው። እንደ ጋዜጠኛ አንድ ቀን ምን አየው መሰለ? በቃ መጀመሪያ እፈራ ነበር መውጣት፣ coming out ይሉታል፣ መውጣት፣ ወጥቶ ራስን መግለጽ፣ አዎ እኔ ነኝ ማለት።
እኔ ግብረ ሰዶም ነኝ ብሎ መናገር
እና አሁን በቃ በጣም ደስተኛ ነኝ ሰው ስለሚያውቅልኝ ብሎ ባሉን አሳየን እኮ በእንትን በሲኤንኤን ሲጋባ ያለውን ፎቶግራፎች እና እንትኖች አሳየን እኮ።
በሲኤንኤን ጋብቻ
አሁን ምንድን ነው እንዴ ዶን ሌመን ካገባ normal ነገር ነው ማለት ብለህ እንድታስብ ነው። እና ከሌላ ትልቅ ጋዜጠኛ አላቸው ክሪስ ኩሞ የሚባል፣ ከክሪስ ኩሞ ቀጥሎ ነው ሁልጊዜ የዶን ሌመን ፕሮግራም እና ያወራሉ እና Bible በቃ up to your interpretation ይላል። እንትና ማነው ስሙ ዶን ሌመን እና ክሪስ ኩሞን ይስማማል። አይኑ እንዲህ እንዲህ እያደረገ ጓደኛው ስለሆነ፣ ካቶሊክ እኮ ነው። እና የእኛ values እና በተለይ የዴሞክራቶች values በጣም የሚጣረስ፣ በዚህ ምክንያት እነሱ ለኛ በፍጹም በፍጹም ፍቅር የላቸውም፣ ጠላትነት ነው ያላቸው። በእርግጥ ሪፐብሊካኖችም ዴሞክራቶችም በፖሊሲ ደረጃ የሚያራምዱት ነገር almost ተመሳሳይ ነው፣ ነፃነት። ግን ቢያንስ ቢያንስ ሪፐብሊካኖቹ ከኛ conservative እንትን values ጋራ የሚቀራረቡ ስለሆነ እነሱ ብዙ አይጨክኑብንም እኛ ላይ።
የሚመሳሰል ነገር። አሁን እኮ በታሪክም አነሳቸው የኢትዮ ሶማሌ ጦርነት ላይ፣ ኢትዮ ኤርትራ ጦርነት ላይ አሁንም ጭምር ተጽዕኖ እየፈጠሩብን ያሉ ዲሞክራቲክ መሪዎች አሜሪካን ሲመሩ ነው እነዚህ ነገሮች የሚፈጠሩት።
አዎ፣ እነዚህ ናቸው። አሁን በቀደም የተደረገውን እናንሳው እስቲ። ምንድን ነው የተደረገው? አጎዋ ስንታገድ የ2 ወር የጽሞና ጊዜ ሰጥቶን ነበረ። ማነው ባይደን እና አብይ ገደል ግባ አለው፣ እንኳን አለው።
ምን ማክሲም ጎርኪ The Lower Depths የሚል play ያለው፣ The Lower Depths፣ የትም አትወርድም። ከ lower depths የት ትሄዳለህ?
የትም።
እንግዲህ lowest ትሄድ እንደሆነ አላውቅምና እዛ depths ውስጥ ነን already። ምንም የሚመጣብን ነገር የለም። 200,000 ሰዎች ከስራ ይፈናቀላሉ ወይ ችግር ውስጥ ይገባሉ።
ወይ በአመት
150 ናት፣ 200 ሚሊዮን ዶላር በአመት ትቀርብናለች። ያውም ሸጠን እኮ ነው፣ በነፃ የሚመጣ አይደለም፣ ሸጠን የሚመጣ ነው። እሱን ሊፈርም ሲል አንድ ቀን ሲቀረው ነው እንደዚህ
አንድ ቀን ሲቀሩ።
ዴሞክራቶች፣ ሁለት ዴሞክራቶች ኮንግረስ ውስጥ ያሉ እባክህ የኢትዮጵያን አታግድ የሚል አንድ ቀን ሲቀር እኮ ነው ደብዳቤ ያስገቡ። ምን ማለታቸው ይመስልሃል? ተነጋግረው እኮ። አሁን አሜሪካን ሀገር ያሉ ዲያስፖራ ኢትዮጵያውያን ዴሞክራቶች እንዳይመረጡ፣ ቨርጂኒያ ላይ governor ኡ እንዳይመረጥ ተጽዕኖ አድርገው እንዲሸነፍ አደረጉት።
በነገራችን ላይ የቨርጂኒያውን ነገር ካነሳው ኃይልሽ፣ ቨርጂኒያ ላይ ኢትዮጵያውያኖች በምርጫው ላይ ሲሳተፉ በጣም ከፍተኛ ተጽዕኖ ከመፍጠራቸው የተነሳ ቀደም ብላ ቨርጂኒያ የዲሞክራት ሰዎች ነበር ያሸነፉባት በምርጫው ላይ። አሁን ሁለተኛ ላይ በተካሄደው የዚህ የማሟያ ምርጫ ብለን ልንገልጽ የእነሱ system የፖለቲካ የምርጫ ሂደታቸው ያው ሌላ ታሪክ ስለሆነ ዝርዝሩ ሳንገባ ዝም ብለህ በተደረገ ድጋሚ ምርጫ ላይ ኢትዮጵያውያኖች በጣም በከፍተኛ ደረጃ ተንቀሳቅሰው involve በመሳተፋቸው ሳቢያ ቨርጂኒያ ውስጥ ሪፐብሊካን ድጋሚ ማሸነፍ ችለዋል።
ሌላ ነው፣ ብዙ ነው፣ ዝርዝር ነው እነሱ።
ይህን ጉዳይ በነገር ላይ ባላገሩ ዜና ላይም ሰርተነዋል።
Exactly.
ኢትዮጵያውያኖች በጣም ተጽዕኖ ፈጠሩ።
እግዚአብሔር ይስጣችሁ። ግን ከሌላም ከፍ ካለም perspective ልትሰሩት ይገባል። አሁን በቀደም ለታ የሆነው ሊሸውዱን የፈለጉት ምንድን ነው መሰለህ? Last minute ላይ ሄደው ለባይደን ደብዳቤ ያስገቡ። ምን ማለታቸው ነው? ዲሞክራቶች እኮ አለን ኢትዮጵያን የምንደግፍ፣ ገባ ሊያስመስል እኮ ነው። እና እኛ ወደዛ እንትን እንዳንሄድ፣ movement እንዳንሄድ፣ አሉ እኮ ዲሞክራቶች እና ዲሞክራቶች አይመረጡ ብለን ወደዛ እንቅስቃሴ መግባት የለብንም እንድንል እኮ ነው። ያችን calculate አድርገው ተነጋግረው ለምንድን ነው መጀመሪያ ያልመጡት? ካሉ አጎዋ ገና ሲጣልብን እረፍ ያላሉት ለምንድን ነው? እነሱ ሁለቱም ሆኑ ሌሎችም ሆኑ። ስለዚህ ምንድን ነው ኢትዮጵያኖች፣ በመላ አሜሪካ ያሉ ኢትዮጵያኖች ማወቅ የሚገባቸው ነገር ዴሞክራቶች ለኢትዮጵያ ጠላቶች ናቸው። በቃ አሁን ይሄ ጠንካራ እና hasty generalization ይመስላል አይደል? ግን አይደለም፣ እውነት ነው። ዴሞክራቶች ካሉ፣ በስልጣን ላይ ካሉ እኛ ሰላም አናገኝም በፍጹም። ይሄ መታወቅ አለበት። Last time ትራምፕ ለሁለተኛ ጊዜ ሲወዳደር ልጄ ጋር ደወልኩና ጠየቅኳት። አሁን አንቺ የምትመርጪ ቢሆን ማን ነው የምትመርጪው አልኳት። ባይደንን ነው አለችኝ። ለምን አልኳት። ይሄ በቃ ተሳደበች ትራምፕን። ያው ትራምፕ ምል naivety ው አለ፣ ይሄ vulgarity ው አለ፣ vulgar ነው ምናምን እና በዛ ምክንያት ብዙ ሰዎች ይበሳጩ። 10,000 ጊዜ vulgar ይሁን፣ 10,000 ጊዜ naive ይሁን፣ ምንም ቢሆን ከባይደን እንትና ትራምፕ ይሻላል ለኢትዮጵያ ነው የምልህ። ተሳስተሻል ልጄ ያልኳት። ሁለተኛ አንቺ የምርጫ እንትን የምትጠቀሚ ከሆነ፣ vote የምታደርጊ ከሆነ ዲሞክራት የሚባል እንዳትመርጭ በፍጹም። እነሱ እንደዚህ የተመደቡ categorized የሆኑ ጠላቶቻችን ናቸው። ይሄን ማወቅ ያስፈልጋልና ቀጣይ movement ኣችን በሙሉ በአሜሪካን ሀገር በሚደረግ ምርጫ ለዲሞክራቶች vote ኢትዮጵያውያን መስጠት የለባቸው።
ወደ እሱ point እመጣለሁኝ። አሁን ወደ ኢትዮጵያውያኖች፣ በተለይ በአሜሪካን ሀገር ያሉ ኢትዮጵያውያን ሚናቸው ምን መሆን አለበት ወደሚለው ነገር እቀጥልበታለሁኝ እና አሁን ግን የዲሞክራቶች ኢትዮጵያን ጠል ናቸው የሚለውን ሀሳብ እያነሳን ነው እና አንደኛው ነገር ቅድም ያነሳው የዚህ የግብረ ሰዶማዊነትን ጉዳይ የመፈለግ ወይም ያንን ጉዳይ ከሚፈቅዱ ሀገራት ጋር ጠንካራ አጋርነት የመፍጠር ነገር ነው። ሌሎችስ ምክንያቶች ልንጠቅሳቸው የምንችላቸው ነገሮች አሉ ወይ?
ሌሎቹ ፖሊሲያቸው እንዳልኩ እንግዲህ value ኣቸው ከኛ ጋር አይሄድም። ዋናው ነገር ይሄ ነው። ሁለተኛው ፖሊሲ ነው። የአሜሪካ ፖሊሲ ሪፐብሊካንም ይሁን ዴሞክራቶችም የሚሄዱበት ፖሊሲ foreign የውጭ ፖሊሲያቸውና አፍሪካ ላይ ያላቸው ፖሊሲ ነው። ይሄ ከአውሮፓውያኑም ጋር የተገናኘ ነው። አውሮፓውያንም ሆኑ አሜሪካውያን ይቺን Continent እንደ safe haven ነው የሚያዩዋት። የመጨረሻ ምሽጋቸው፣ የመጨረሻ መሸሻቸው አድርገው ነው የሚቆጥሯት። አንድ ሁለተኛ፣ በአውሮፓ አሁን እንግሊዝ ምን ያመርታል? ምን አለው production? ማዕድን ነው ያለው፣ እህል ነው ያለው፣ ምን አለው? ፈረንሳይ ምን አለው? አብዛኛው አውሮፓ ምንም ነገር የለውም። የሚወስደው ከዚህ ከአፍሪካ ነው። ስለዚህ በባርነት በዚህ በ neo colonialism እንዲቆይ ይፈልጋሉ። So የዲሞክራቶቹም ሆነ የሪፐብሊካኑ ዋና ዓላማ ይሄንን continent፣ ይሄንን ጥቁር ሕዝብ ያለበትን ክፍለ አህጉር ከነ resource ኡ ይዘው መኖር ለዘላለም ይፈልጋሉ። ይሄንን የሚከለክላቸው አንድ ሀገር አለ። አፍሪካኖችን የሚያስተባብርባቸው የነፃነት ምሳሌ የሆነ አንድ ሀገር አለ፣ ኢትዮጵያ የሚባል። So እጅግ በጣም ትልቅ አትኩሮት አድርገው የሚንቀሳቀሱት ኢትዮጵያ ላይ ነው። አሁን የነ ግብፅ ለምሳሌ በዚህ ሰዓት ትህነግን በከፍተኛ ደረጃ እየደገፈ ነው የአሜሪካ መንግስት። በአቋም ደረጃ ግልጽ አድርጎ ለዓለም ነው እየደገፈ ያለው። ስንት ጊዜ የተባበሩት መንግስታት በሰብአዊ መብቶች ጉዳይ እየከሰሱን በዚች ጥቂት ጊዜ ከ13 ጊዜ ያላነሰ ስብሰባ አካሂደዋል ኢትዮጵያ ላይ።
ቀርቧል። አፍጋኒስታን እንኳ በ20 ዓመት ቆይታ ውስጥ ይህን ያክል ጊዜ አልቀረበችም።
በፍጹም በፍጹም፣ የትም ሀገር እንደዚህ አልሆነም። ለምን? አሁን serious የሆነ ህዝብና serious የሆነ አመራር መጣባት፣ በቃ ገደል ግቢ የሚላት። ስለዚህ በማንኛውም መንገድ ይችን አገር ማስጎንበስ ትፈልጋለች አሜሪካ። ትህነግን የምትደግፈው ለትግራይ ህዝብ አዝና አይደለም፣ ወይም ደግሞ ለትህነግ አዝና አይደለም፣ የትህነግ ደጋፊ ለመሆን ብላ አይደለም። እጅግ በጣም ኃይለኛ ረባሽ ቡድን በስተሰሜን በኩል ስላለ ኢትዮጵያን ለማዳከም የሚጠቅማት ስለሆነ ነው በማንኛውም ሰበብና በማንኛውም ምክንያት የምታግዘው። So አሜሪካ ዲሞክራቶቹም ሆኑ ሪፐብሊካኖቹ በዚህ በመካከለኛው ምስራቅና Red Sea ላይ ያላቸው influence እጅግ ከፍተኛ ነው። ያ እንዲቀነስ አይፈልጉም። Red Sea ላይ መበለጥ መሸነፍ አይፈልጉም። ከ Red Sea ጋር ተያይዘህ ወደ Indian Ocean የምትሄድበት፣ ወደ ላይ ወደ ሜዲትራኒያን የምትገባበት ትልቅ strategic ቦታ ነው።
የዓለማችን 10% ዓመታዊ ንግድ መተላለፊያ ነው።
እንግዲህ አስቡ፣ በጣም ብዙ ማለት ነው። እነ ፓሲፊክ እነ Atlantic Ocean ባሉበት ይቺ ትንሿ ቀይ ባህር 10% of total እንትን የምታስተላልፍ ናት። So ይሄንን ስትራቴጂካዊ ጠቀሜታ ይመለከቱታል። አንድ ሁለተኛ፣ በላይ በኩል እስራኤል አለች። በታች በግራ በኩል ከዚህ ከኛ አቅጣጫ ስንመለከት ግብፅ አለች። ከነሱ ጋር strategical alliance አላት። So ግብፅ ደግሞ ህልውናዋ የተመሰረተበት የአባይ ውሃ መነሻው ኢትዮጵያ ነው። ስለዚህ እያንዳንዱ ኢትዮጵያ የምታደርገው እንቅስቃሴ፣ የልማት እንቅስቃሴ በአባይ ላይ ይመሰረታል ብላ ስለምታስብና ስጋት ስላላት ሁልጊዜ እኛ እንድንረበሽ ትፈልጋለች። እዛ ላይ አጠንክራ ትሰራለች። ዋና ረዳቷና ስፖንሰሯ ደግሞ አሜሪካ ናት። አሁን እንግዲህ ሪፐብሊካኖቹም ዴሞክራቶቹም ተመሳሳይ የውጭ ፖሊሲ፣ የአፍሪካ ፖሊሲ፣ የአፍሪካ ቀንድ ፖሊሲ አላቸው። ሆኖም ግን ዴሞክራቶቹ ከዛም በላይ ይሄዳሉ። ከዛም በላይ ለኛ በጣም በጣም አደገኞች ናቸው።
So በዚህ ሂደት ላይ አሁን ዲሞክራቶቹ አሁን ስልጣን ላይ ያሉት ወይም ደግሞ እስከሚቀጥለው ምርጫ ድረስ በስልጣን ላይ የሚቆየው የዲሞክራቶች አገዛዝ ነው። 4 ዓመቱን ስለሚቆይ ከ2020 እስከ 2024 ድረስ so የሚቀጥሉ አንድ 3 ዓመት 2 ዓመት ገደማ ይቀራል።
2 ዓመት።
በዚህ 2 ዓመት ገደማ በኋላ ደግሞ ሌላ ምርጫ ይካሄድና በየ4 ዓመቱ ስለሚሆን በዚህ አጠቃላይ ሂደት ላይ ታዲያ በአሜሪካን ሀገር እንግዲህ በጣም ቁጥራቸው ብዙ የሆነ ኢትዮጵያውያን ዲያስፖራዎች አሉ፣ የኢትዮጵያ ወዳጆች አሉ። ምንድን ነው ማድረግ ያለባቸው? አሁን ኢትዮጵያ ላይ በግልጽ የሆነ ተጽዕኖ፣ በነገራችን ላይ ኃይልሻ እንደው የትላንትና The Elephant ላይ የጻድቃን ገብረትንሳኤ የተባለው ሰው እሱን ደብዳቤ አይተው ከሆነ በግልጽ የሚናገረው ነገር ምንድን ነው?
አይቼዋለሁ። ለማየት አዎ
እኛ አፍሪካውያን ነን ይላል። ማለት obviously አፍሪካውያን ናቸው አይደል? ግን ለአፍሪካውያን ይዘው እየመጡ ያለው የፖሊሲ፣ ለምሳሌ የብሔር ፖሊሲያቸው፣ የህወሓት የብሔር ፖሊሲ አለ። ይሄ የህወሓት የብሔር ፖሊሲ ሶማሌ ውስጥም ለመተግበር ተሞክሯል። ሶማሊያ፣ ጎረቤት ሀገር ሶማሊያ ውስጥ አይደል አምስት ክልሎች ከፋፍለው፣ so ኢትዮጵያ ውስጥም እንግዲህ ዘጠኝ ክልል አለ። እንዴ በምን መልኩ ሊቀጥል እንደሚችል መረዳት ትችላለህ። ይሄንን ቡድን መደገፍ ማለት እያባላ እያጋደለ ያለው የዘር ፖለቲካ መላው አፍሪካን እንዲቆጣጠር፣ መላው አፍሪካን እንዲሞላ የመደገፍ ሂደት ነው። ኢትዮጵያ ላይ ከተሳካ ሌላው አፍሪካ ላይም ስለሚቀጥልና ይህንን ነገር አሜሪካኖቹ በግልጽ እየደገፉ ነው። አፍሪካ እንዲዳከም፣ አፍሪካ እንዲበተን በግልጽ እየሰሩ ነው። At least ኢትዮጵያውያን የመሪነቱን ሚና ስለያዙ ምንድን ነው ሊሆን የሚገባው ስራቸው ብለህ ታስባለህ?
እንግዲህ ምንድነው መሰለ፣ በዋናነት ይሄ የአሜሪካኖቹ ፖሊሲ ነው። እኛ ማድረግ ምንድነው ማድረግ ያለባቸው ብለሃል። እኛን እየነጠሉ attack እንዳያረጉን ራሳችንን እዛው አሜሪካ ላይ defend ማድረግ አለብን በሁለት መንገዶች። አንደኛ No Vote for Democrats የሚል movement፣ #NoVoteForDemocrats የሚል movement መጀመር አለባቸው። እንዲያውቁት አሜሪካኖች መሪዎቹ እንዲያውቁት አረንጓዴ፣ ቢጫ፣ ቀይ አድርገህ #NoVoteForDemocrats የሚል እንቅስቃሴ መጀመር አለብን። አንዱ ነገር እሱ ነው። አሁን እነ ባይደንን ማስደንገጥ አለብን እኛ። ለምን መሰለ? ባይደንን ብቻ አይደለም። አሁን ባለፈው እኔ በጣም የምበሳጭበትን ልንገርህ። ባራክ ኦባማ ሲመረጥ ዲሞክራት ነው። ጥቁር ስለሆነ ድፍን ኢትዮጵያውያን ለሱ ነው ድምፅ የሰጡት። Even democratic value እና Republican value የማያውቁትም ጭምር። ከዚህ ሁሉ በርካታ ኢትዮጵያውያን የእሱ inauguration ላይ ለመገኘት ሄደዋል። እኔ የአሜሪካ ፕሬዚዳንት ጥቁር ሆነ አረንጓዴ ሆነ ሰማያዊ ምን አገባኝ? ምን ይመለከተናል? ባራክ ኦባማ ጥቁር ስለሆነ ለኢትዮጵያ ምንድን ነው የሚያደርገው? ነጭ ሆነ ጥቁር ሆነ ያው ዴሞክራት ዴሞክራት።
እንዲያውም ኬንያ መጥቶ ከኡሁሩ ኬንያታ ጋር ስለ ግብረ ሰዶማዊነት ወሬ አውርቶ እኮ ነው የሄደው።
ታዲያስ እንደዚህ አድርጎ አይደለ እንደ ግብረ ሰዶማዊ እንትን አስጸድቆ አይደለ እንደ የወረደው? እሱ ጋብቻ ነው ምናምን እኮ የግብረ ሰዶማውያን እኮ አስጸድቆ ነው የወረደው። ዴሞክራት ዴሞክራት ነው። የእሱ ጥቁር በመሰረቱ እኛ ፖለቲካን በተመለከተ ኢትዮጵያውያን color blind ነን፣ አያገባንም። ነጭ ነው ጥቁር ነው የሚመራው አገሩን ምንም። አሁን ኢትዮጵያ ውስጥ ኢትዮጵያዊ የሆነ ትውልደ ኢትዮጵያዊ ዘሩ ጣሊያናዊ ቢሆን፣ ከዘሩ ጣሊያናዊ ሆኖ የተወለደ ቢመጣ እኛ ሀገር ቢመራን ችግር አለብን? ከ color ኡ ምን ችግር አለብን? የቻይና color ቢኖረው እኛ ጉዳያችን ነው። ጥቁር ሆነ አልሆነ የራሱ ጉዳይ ነው። ኦባማ ማየት የሚገባን ዴሞክራት ነው ወይስ ሪፐብሊካን፣ ለኢትዮጵያ ይጠቅማል ወይስ ይጎዳል? ሁልጊዜ እንደዚህ ነው መታሰብ ያለበት። ሲጀምር ጥቁር አይደለም ባራክ ኦባማ። የምን ጥቁር ነው ባራክ ኦባማ? ማን ነው ጥቁር ያደርገው? ነጭ በአንድ ጎን እኮ ሙሉ ነጭ ነው እና ይጎትትሃላ። ለአሜሪካ ጥቁሮች ምን አደረገላቸው? ከትራምፕ የተሻለ የሰራው ነገር ምንድን ነው? ከነ ቡሽ የተሻለ የሰራው ነገር ምንድን ነው? የለም፣ ምንም የለም። እና ያ ነገር ስህተት ነው። ስለዚህ አንዱ ነገር መጀመር ያለብን አሁኑ #NoVoteForDemocrat እኛ እንጀምረው ኢትዮጵያውያኑ። ከዛ ኋላ ምናልባት አሜሪካ ውስጥ ያሉ አፍሪካውያን፣ not Black Americans ማለት አይደለም፣ አፍሪካውያን፣ ሶማሌዎች፣ ኤርትራውያን፣ ኬንያውያን፣ South Africa፣ ዚምባብዌ፣ ዛምቢያ ይከተሉን ይሆናል እዛው የሚኖሩ፣ ገብተዋል። ከዛ ደግሞ ጥቂት Black Americans እናገኝ ይሆናል። በዚህ አካሄድ ዴሞክራቶችን እንድጣቸው ይሆናል። ቀላል influence አይደለም። ሁለቱን ቀጣይ ዓመት ባይደን እንቅልፍ እንዲያጣ ማድረግ አለብን። አንድ እሱ ነው። ሁለተኛ ኢትዮጵያውያን ለምን አሜሪካን politics ውስጥ እንደማይሳተፉ አይገባኝም። ጥቂት ልጆች አይቻለሁ። አንድ ጎበዝ የዚህ ትራምፕ የተከሰሰ የትራምፕ impeachment ጊዜ አንድ floor manager ነበረ። ከምስራቅ አፍሪካ ነው የመጣሁት አለ ሲያወራ። ኤርትራዊ እኮ ነው። ምን እንዳሳፈረው ከኤርትራ መጣሁ ለማለት በጣም ነው የገረመኝ ያዘንኩትም። ከምስራቅ አፍሪካ ነው። ምስራቅ አፍሪካ እኮ የ continent ቁራጭ ነው እንጂ አገር አይደለም። ኤርትራዊ ነኝ ቢል ምን ችግር ነበረው? የሎስ አንጀለስ ነው ምናምን ከዚህ ከካሊፎርኒያ የተወከለ ነው House of Representatives ውስጥ ነው ያለው። እና በጣም ጥቂት አበሾች አይቻለሁ። ጥቂት ሶማሌዎች፣ አንድ ሁለት ደግሞ አይቻለሁ። እንደዚሁ ኮንግሬስ ውስጥ አንዱን ሁለት አይቻለሁ። አንድ ሴት አለች ትራምፕን ስታንቀጠቅጥ የነበረች ልጅ። እኛ ኢትዮጵያውያን ለረጅም ዓመታት ነው አሜሪካን ውስጥ የኖርነው። እንግዲህ በስደት እንኳን ስናስታውስ ከደርግ ጊዜ አንስቶ በጣም ብዙ ሰዎች ወደ አሜሪካ ፈልሰዋል። ብዙ ትምህርት አግኝተዋል፣ ተምረዋል። Political science፣ philosophy፣ law የተማሩ አሉ። ለምንድን ነው ለስልጣን የማይወዳደሩት? በአካባቢያቸው ታጭተው እንደ ሶማሌዋ ልጅ ኮንግረስ የማይገቡት ለምንድን ነው? ሁለት ሶስት አራት ሰው እኮ ቢኖረን እነ ባይደን እንደዚህ አሁን እንደሚሞላፈጡት አይሞላፈጡብንም ነበር። እዛው ኮንግረስ ላይ fight ያደርጓቸው ነበር። ስለዚህ I urge ኢትዮጵያውያን ለስልጣን ኮንግረስም ሆነ የትኛውም የስልጣን ቦታ ላይ መፎካከርና መግባት አለባቸው። ይሄን ደግሞ አቅሙ አለን፣ አውቀዋለሁ። ምክንያቱም በአንድ ወቅት ልንገርህ፣ አንድ ጓደኛዬ ሲነግረኝ፣ ይሄ የምነግርህ የዛሬ 30 ዓመት እኮ ነው። መስፍን የሚባል ጓደኛዬ እዛ 13 ዓመት ኖሮ የመጣ ነው የነገረኝና በዚህ በቨርጂኒያ ዋሽንግተን ዲሲ አካባቢ PhD ያላቸው 500 ታክሲ ነጂዎች ነበሩ።
ኧረ እባክህ፣ 500 PhD ያላቸው ታክሲ ነጂዎች አይከብድም?
በጣም አያሳዝንም? ይሄን በ76 77 ዓመተ ምህረት አካባቢ የሰማሁት ነው። በርካታ የተማሩ ሰዎች እኔ የማውቃቸው አሁን ሄጄ እንኳን ያገኘኋቸው እዚህ ጥሩ ትምህርት ያላቸው Uber የሚነዱ አሉ። ለምንድን ነው የማይፎካከረው ለኮንግረስ? Once እዛ እኮ የተወሰነ citizen ከሆንክ ለፕሬዚዳንትነት ነው እንጂ መወዳደር የማትችለው እዛው ካልተወለድክ፣ ህጋቸው እንደሱ ነው። ከተወለድክ ብቻ ነው ለፕሬዚዳንትነት የምትወዳደረው እንጂ ለሌላው የስልጣን እርከን እኮ citizen ከሆንክ በኋላ ከመወዳደር ትችላለህ። መወዳደርና መያዝ አለባቸው። ሁለት እንቅስቃሴዎች ነፂ መጀመር አለባቸው። አንዱ #NoVoteForDemocrats፣ ሌላኛው ደግሞ ለስልጣኑ ራሳቸው ኢትዮጵያውያን አሁን የሆነ ነገር መጀመር ያለብን ይመስለኛል። Incentivize ማድረግ፣ initiate ማድረግ፣ ማበረታተት የሚያስፈልገን ይመስለኛል ኢትዮጵያውያን።
ማበረታታት እነሱን። በዚህ አሁን ከኃይሉ ጸጋዬ እየቀረበ ያለው ሀሳብ በዋናነት ኢትዮጵያውያን #ForNoDemocrat ወይም ደግሞ ለዲሞክራቶች ድምፅ አለመስጠት ነው በዋናነት። እና የዚህኛው ነገር ደግሞ ዋነኛው ምክንያት ምንድን ነው ብለን ስናነሳ ዲሞክራቶች ከኢትዮጵያ ጋር በነበራቸው አጋርነት የኢትዮ ሶማሊያን ጦርነት አነሳን፣ የ1992 ኢትዮ ኤርትራ ጦርነትን አነሳን። አሁን ደግሞ እኮ even እኮ በነገራችን ላይ ከታላቁ ህዳሴ ግድብ ጋር በተገናኘም እኮ በጣም ከፍተኛ ጫና እያደረገ ያለው የዲሞክራቶች አገዛዝ ነው።
ሁልጊዜ ቅድም እንዳልከው እኮ ነው። አሁን እነሱ ዴሞክራሲ የሚለውን ቃል አሜሪካኖች ቃሉን ከግሪክ ወሰዱት እንጂ በትክክል ይተገብሩታል ብዬ አላስብም። በሽባ መልኩ እንኳን ቢተገብሩት ራሳቸው አገር ነው እንጂ ሌላው አገር ዲሞክራሲን exercise እንዲያደርግ የሚፈልጉ አይደለም። እስቲ አንተ ዝም ብለህ አስበው። በህጋዊ መንገድ በህዝብ ድምፅ ለመጀመሪያ ጊዜ በኢትዮጵያ ታሪክ የተመረጠ መሪ ለመጣል እንቅስቃሴ ማድረግ ምን ማለት ነው? የዲሞክራሲ ስራ ነው። ከትህነግ ጋራ ህወሓት ጋር ተደራደር ይልሃል። እነሱ አሜሪካኖች assume ያደርጋሉ እንትን world leadership ን፣ እኛንን የዓለም መሪ ይላሉ። እኛ ከትህነግን ደግሞ የተወካዮች ምክር ቤት አሸባሪ ብሎ ፈርጆታል።
አሸባሪ ያለው
That's የእኛ መንግስት ያ ነው። የእኛ መንግስት ብሎታል። ካለው አለው ነው። በቃ ምንም ማድረግ አይቻልም አይደል እንዴ? እነሱ የዓለም መሪዎች ነን ብለዋል። ለምን መርተው አያሳዩንም? እንዴት ከሽብርተኛ ድርጅት ጋር መደራደር እንደሚገባና እንደሚቻል አሜሪካ ለምንድን ነው ከአይሲስ ጋር ተደራድራ ማታሳየን? ለምንድን ነው ከአልቃይዳ ጋር ተደራድራ ማታሳየን? ለምንድን ነው ከአልሸባብ ጋር ተደራድራ ማታሳየን? ለምንድን ነው ሽብርተኛ ከምትላቸው መንግስታትና አገራት ጋር በሙሉ ተደራድራ የማታሳየን? ለምንድን ነው የማትመራው መንገዱ?
እነሱ የማያደርጉትን ነገር እኛ እንድናደርግ
አንተ እንድታደርግ ይፈልጋሉ። እና they think እነሱ ከኛ የሚሻሉት በገንዘብ ነው። እነሱ ከኛ የሚሻሉት በቴክኖሎጂ ነው፣ በዚህ ዘመን ማለት ነው። እኔ በሌላ ነገር ከኛ ይሻላሉ፣ በስብዕና ከኛ ይሻላሉ ብዬ አላስብም። ህፃን መንግስት ናቸው። ይሄ በተደጋጋሚ አብይም ነግሯቸዋል፣ ዶክተር አብይ ነግሯቸዋል።
እናንተ ሀገር ከመሆናችሁ በፊት
አዎ፣ እኛ እኮ የስንት ሺህ ዓመታት፣ ቅድም እኮ አልኩ፣ የመጀመሪያው ክርስቲያን ሀገር፣ የመጀመሪያው እስላም ሀገር፣ የመጀመሪያው አይሁድ ሀገር፣ የመጀመሪያው technologically highly advanced የሆነ አገር ነው የያዝነው። አሁን እንመለሳለን እንደ እግዚአብሔር ፍቃድ። ግን እነሱ የሚሉትን ነገር የሚያደርጉ አይደሉም አሜሪካኖች። ስለ ዘር ጭፍጨፋ ያወራሉ፣ genocide። መጀመሪያ በዓለም ላይ እኮ መጠየቅ ያለበት አገር አሜሪካ። እኛን እንደ ሂሮሺማና ናጋሳኪ ላይ atomic bomb ያፈነዳ ነው።
እና
አንድ ድፍን ከተማ ህዝብ
በቦምብ
በጨረሱ በሶስተኛው ቀን ሌላ ሌላ ከተማ ህዝብ፣ ሙሉ ህዝብ እኮ ንጹሐን ምንም ግንኙነት የሌላቸው።
ያው ንጹሐን እኮ ማለት ከጦርነቱ ጋር ምንም ግንኙነት የሌላቸው፣ በጦር ሜዳ ጦር መሳሪያ ይዘው ያልተሰለፉ ንጹሐን ላይ መጠየቅ ካለባቸው
ታዲያ ማነው ሶሪያን እዚህ ደረጃ ያደረሳት? እኔ እኮ ከለውጡ በፊት ተናግሬያለሁ እኮ፣ የሚወስዱ እነኚህ ሰዎች ወደ ተጠንቀቁ። አሁን የምንጣላባትን ነገር ማየት ያስፈልጋል። የሚያስኬዱን ወደ ሶሪያ ነው፣ የሚያስኬዱን ወደ የመን ነው፣ የሚያስኬዱን ወደ አፍጋኒስታን ነው ብዬ ኢትዮጵያ ቴሌቪዥን አርሂቡ ላይ ተናግሬያለሁ ከዚህ በፊት። እነሱ ፍላጎታቸው ያ ነበር። እኛ ጠንካራ ህዝቦች ሆነን ተከላከልን እንጂ የፈለጉት ሶሪያና አፍጋኒስታን። አይተዋል ሶሪያ ምን እንደሚመስል። አሁን እኮ በዚህ ሰዓት እኮ ከዛች ትንሽ ሀገር ላይ ማመን አትችልም። ከ8 ሚሊዮን ህዝብ በላይ ተሰዷል። የሞተውን በረሃብ በጦርነት የሞተውን የተሰደደው ከአገሩ ከሶሪያ የወጣው፣ እኛ 115 እና 120 ሚሊዮን ህዝብ አስበው እስቲ በዚህ በትህነግ እንቅስቃሴ ቢበታተን፣ አንበታተንም። በመሰረቱ ትህነግም አይችልም፣ አሜሪካንም አይችልም፣ እንግሊዝም አይችልም። አንዱ ጠላታችን አይችሉም እነሱ። እኛ አንበታተንም፣ አንሸነፍላቸው። ምክንያቱም እስከ መጨረሻው ሰው እስከ መጨረሻው ጥይት የሚዋጋ ህዝብ ነው ይሄ ህዝብ። ስለዚህ አይሆንላቸውም፣ አይሳካላቸውም። ግን አላማቸው ይሄን ነው። አሜሪካኖች አፍሪካ ብትንትኑ ቢወጣ ጉዳያቸው አይደለም። የሚከላከሉት ነገር ምንድን ነው? እንዳይፈልስ እንዳይሰደድ የሆነ mechanism በዚህ አንድ ሽባ ተቋም አለ United Nation የሚባል፣ በዛ ዩኤስኤድ እንኳን የራሳቸው ነው። United Nation United Nation United Nation United Nation ነው እንዴ? ነው የተባበሩት መንግስታት ጽሕፈት ቤት ነው United Nation። የአሜሪካ tool ነው፣ መሳሪያ ነው እንጂ የመላው ዓለም ህብረት አይደለም United Nation። እኛ ለምን እንደምናከብረው ነፂ፣ እኔ በጣም ነው የምቃጠለው። እውነቴን ነው የምልህ። አሁን ለኮሪያኖች ሄደን ሞተናል፣ እኮራበታለሁ። ኮንጎ ሄደን ሞተናል፣ እኮራበታለሁ። ላይቤሪያ ሄደናል፣ ሩዋንዳ፣ ብሩንዲ ዘምተናል፣ ሱዳን ዘምተናል። የተባበሩት መንግስታት ትልልቅ ችግሮች ሲመጡበት ሲያለቅስ ከሚደርሱለት ሀገሮች ኢትዮጵያ ግንባር ቀደሟ ናት። አሁን ኮሪያ እኮ የዘመት ነው ከአፍሪካ ሶስት ሀገር ብቻ ነው። እኛ ግብፅና South Africa ነን የዘመት ነው እና እዛ ሄደን ሞተናል። ለህብረቱ ለዚህ ለ collective እንትኑ ዓላማ ሄደን ሞተናል። የተባበሩት መንግስታት አሜሪካን ዘላለም የሚቀጠቅጡት ግን እኛ ነን።
ሁሌ ይከዱናል።
አዎ ሁለተኛ የተባበሩት መንግስታት የሚባል ድርጅት ጥሪ ሲያደርግ የሚሄድ መንግስት እየተረገመ ይሁን።
ለምሳሌ ያ
የፈለገ ጉዳይ እዛ ችግሩን እዛው ራሱ ይፍታ። እኛ ችግራችን ራሳችን አይደለ እየተጋፈጥን ያለ ነው። ሞተናል እኮ ብዙ ቦታ ያለምንም ጥቅም፣ ግን ራሳችንን ገልጸንበታል፣ አሳይተንበታል። እና አሜሪካኖች ለብዙ ነገር ተጠያቂዎች ሆኖ ግን አሁን እንትን ትህነግ ካቀረበው proposal እንትን የእርቅ ምንድነው ድርድር አንዱ በጣም ያሳቀኝ እንትና ዶክተር አብይ አህመድ ለ ICC International Criminal Court መቅረብ አለበት።
ዓለም አቀፉ የወንጀለኞች ፍርድ ቤት
አዎ፣ እና አሜሪካኖችም እኮ እችን ሊያስተጋቡ ይሞክራሉ። ይሞክሩና ይሞክሩ፣ ጎበዞች ከሆኑ ይሞክሩ።
በግልጽ ነው የተናገሩት።
ይሄ ኢራቅ አይደለም፣ ይሄ ኢትዮጵያ ነው። ይሞክሩት። ብዙ ብዙ damage ማድረስ የምንችል ህዝቦች ነን። ይህንን አሜሪካኖች ከሳቱት ደደቦች ናቸው። እና የጻድቃን ገብረተንሳኤን ትንሽ ልመለከተው ሞክሬያለሁ። የ survival ጦርነት ነው አለ ጻድቃን። እኔ የምልህ የህወሓትና የትህነግ ባለስልጣናት በጣም የአእምሮ ችግር ያለባቸው ሰዎች ናቸው። Without exception እገሌ ከገሌ የምትለው አይደለም። የመጨረሻ አሳፋሪዎች ናቸው። አሁን እሱ ትልቁ ጀነራል ይባላል።
Mastermind።
እኔ በ mastermind ሆነ ነው እንዴ በ15 ቀን 500 ኪሎ ሜትር የምትሮጠው? እና እንኳን አፈገፈጉልን እንትን ነው፣ ለሰላም ባላቸው ፍላጎት ነው ወደ መቀሌ ሄዱት አይደለ? እንኳን ሄዱልን፣ እንኳን ሰላም ፈለጉልን። ግን አሜሪካንም ያውቃል። ቁጭ ብሎ በሳተላይት ያያቸዋል አፈር ድሜ ሲበሉ። እነሱ የሚያሸንፉት ጦርነት አይደለም ይሄ። አሜሪካ ረዳቸው፣ እንግሊዝ ረዳቸው፣ የሚያሸንፉት ጦርነት አይደለም፣ አይችሉም። አሁን ደግሞ ነገሮች እየከፉ መጥተዋል ወደ እነሱ።
የትላንቱ ደብዳቤ ላይ እኮ አሁን The Elephant ይዞት የወጣው ደብዳቤ ላይ የአብይ አህመድ መንግስት የጦር መሳሪያ እርዳታ ያገኛል፣ የእኛ ግን የቃል እርዳታ ብቻ ነው የምናገኘው እና እርዱን የሚል እባካችሁ የሚል ተማጽኖ።
እንዴ እርዱን ብቻ አይደለም። እኔ እኮ በጣም የሚያስቅ ነገር እኮ፣ በጣም ነፃነት የሚያስቅ ነገር ድሮኗ ደበደበችን፣ ድሮኗን ያስቁምልን። በምን ወይ በቦክስ እንጋጠማ፣ ያ ካልሆነ መሳሪያ መጠቀም የማትችል ከሆነ በእጅ እንደባደብ፣ በትግል እንጋጠም። እሱ ከሆነ የሚያስፈልገው መሳሪያ ካለ ግን በዓለም አቀፍ ደረጃ የተከለከለ እንደ መርዝ፣ ኬሚካል ምናምን እስካልሆነ ድረስ ለምንድን ነው የማትጠቀመው? እኛ በሌለን ሰዓት ንጹሐን ህዝብ ላይ ደብረታቦር መድፍ ተኩሶ አይደለን? ከጋራ ላይ ደብረታቦር ቤተሰብ ውስጥ ቤተሰብ ላይ ተኩሶ ህዝብ የፈጀው ስንት ህዝብ ነው ያለቀው በአማራና በአፋር ክልል። ለዛ ማንም የሚጠይቀው የለም። አሜሪካንም እንግሊዝም የአውሮፓ ህብረትም ትህነግ አገር ሲፈጅ፣ 4000 ትምህርት ቤት ሲያፈርስ፣ በሺዎች የሚቆጠር የጤና ጣቢያ ሲደመስስ፣ ንጹሐን ዜጎችን ሲገድል፣ አሮጊቶችና ህፃናትን rape ሲያደርግ እና አሜሪካ ፊታቸው እንደዚህ ዞር አድርገው ነው የሚሄዱት። ለእነኚህ እኛም ክብር ልንሰጥ አይገባም። እውነት ለመናገር by the way አንድ ነገር ለዶክተር አብይ መንግስት በዚሁ አጋጣሚ መልእክት አስተላልፍ ካልከኝ ከኤምባሲዎቻቸው ላይ ቦታውን መመለስ አለበት። አዎ
እንዲያውም እኮ ስፋቱ ኤምባሲያቸው።
አዎ እነሱ disrespect እንደሚያደርጉን እኛም ይቅርብን፣ ልመና ይቅር፣ በቃ ሰርተን በቀን አንዴ እንብላ ሲያስፈልግ። እነሱ ዋሽንግተን ዲሲ ላይ በሰጡን square meter ልክ ለእነሱም ኤምባሲያቸውን ያ ማድረግ ነው። ፈረስ የሚጋልቡበት ለእንግሊዝ ለምናምን ለጀርመን የምትሰጥበት ምን ምክንያት አለ? እዚህ ስንትና ስንት እኔ እናንተ ቦታ ጠቦናል፣ ቦታ የለንም እኮ። ለምንድን ነው እነሱ የሚጋልቡበት ፈረስ? Disrespect ሲያደርጉን መልሰን ያንኑ ማሳየት አለብን። ማንቆለጳጳስ አያስፈልግም። እነሱን ከዚህ በላይ የትም ሊወስዱን አይችሉም። በቃ ጦርነትም ከሆነ ይምጣ። እያንዳንዳችን ልጆቻችንን ይዘን ወጥተን እንዋጋለን። የፈለገ ነገር ይሁን ምን መግደል ቢያቅት መሞት ያቅታል እንዴ? ነፃነት ያቅታል። ስለዚህ እነኚህ ሰዎች ከትህነግ ጋር እቺ ደግሞ አሁን የምንፈራገጥ ኦነግ ምናምን ሸኔ የሚባል አለ። አሁን ትህነግ ከተመታ በእርግጠኝነት እነግርሃለሁ ያንን ኦነግ ሸኔ የሚባልን ነው ለማፋፋት የሚታገሉት። ገባ? ስለዚህ ከትህነግ ጋር ያላቸውን ነገር ያቆሙልናል ብለን በፍጹም አንጠብቅም። የባሰ ነገር ሌሎች እንትኖችንም ጫናዎችንም ነው የሚያመጡትና ለዛ ዝግጁ መሆን ያስፈልጋል። ከመንግስት ጋር መቆም ስህተቶች ሊኖሩት ይችላሉ። መንግስት የማይሳሳት መሪ በዓለም ላይ የለም። ማንም ሁሉም ትልቁ ሚኒሊክ እንኳን ስህተት ሰርተው ያውቃሉ። የምናውቃቸው የታሪክ ስህተቶች አሉ።
አሁን ግን አንድ ላይ መቆም ያለብን ሰዓት ነው። አሁን አንተ ኦሮሞ ነህ፣ እኔ ትግሬ፣ አማራ፣ ጂኒ፣ ጉራጌ እየተባባልን የምንከፋፈልበት ሰዓት አይደለም። ይቅርታ። እና ከመንግስት ጎን ከነ ስህተቱ ከነ ችግሩ አብረን መቆምና ይህን ጦርነት መጨረስ አለብን።
ስለዚህ በዋናነት ደግሞ ችግራችንን እያዩ እንዳላዩ እየሆኑ ያሉት፣ ይልቁንም ደግሞ አሸባሪ ካልነው ቡድን ጋር እየተሰለፉ ያለው የዲሞክራት አገዛዝ ወይም የዲሞክራት አስተዳደር ስለሆነ በሀገር አሜሪካ የሚገኙ ኢትዮጵያውያን #NoMoreForDemocrat ወይም No vote።
No vote። #NoVoteForDemocrats።
Democrat።
ለማንኛውም ከታች ከቀበሌ ጀምረ፣ ከ county ጀምረ፣ ምርጫ ካለ county ላይ፣ I don't know፣ እስከ መጨረሻው እስከ ፕሬዚደንቱ ድረስ። አሁን next Republican ይወዳደራል አይደል? ትራምፕ ይወዳደር፣ አዞ ይወዳደር፣ ብቻ ሪፐብሊካን ይሁን አይደል? ድምፁ ለሪፐብሊካኖች ይስጡ። ለዲሞክራቶች በፍጹም መስጠት የለባቸው። ገብተዋል። ይሄንን በማድረግ ሁልጊዜ ሁልጊዜ ኢትዮጵያውያን ሙሉ በሙሉ even የ Democratic sentimentality ያላቸው ለዲሞክራቲክ ፓርቲ መውጣት አለባቸው፣ ወደዚህ መምጣት አለባቸው አገራቸውን የሚወዱ ከሆነ። እና ሁሌ value ኣችን የሚቀራረበው ከ Republicans ጋር። ስለዚህ ሁልጊዜ ለ Republicans ድምፃቸውን ይስጡ። ማንም ይሁን፣ ትራምፕ አይደለም። ለምን የትራምፕ ውሻ አይሆንም የሚወዳደረው? ለዛ ነው ድምፅ መስጠት ያለባቸው እንጂ ለዲሞክራቶች መስጠት የለባቸው። ይሄን አሁን መጀመር አለባቸው። እንቅስቃሴውንም እኛ ከዚህ እነሱ ከዛ መጀመሪያ፣ ምክንያቱም አሁን እዚህ ኢትዮጵያ ውስጥ የመጡ ብዙ መራጮች አሉ፣ ዲያስፖራዎች። ስለዚህ የ #NoVoteForDemocrats ን እንቅስቃሴ መጀመር አለብን። ውሸታቸውን ነው እዛ አጎዋን እንትን ሊያደርጉ የመጡት ሁለቱ ሰዎች የተመካከሩ ነው የሚመስለኝ እንጂ
ታስቦበት ታቅዶበት የሆነ ነገር አይደለም።
እንደዚህ ታስቦበት ኢትዮጵያን ለማገዝ ተብሎ አይደለም። ስለዚህ ቢሆንም even እነኛ የመጡት የእውነታቸውንም ቢሆንም we have to go against the Democrats። እሱን ነው የምልህ ነፂ።
ስለዚህ እንግዲህ የክቡራን ተመልካቾቻችን ከኃይሉ ጸጋዬ ጋር፣ ኃይሉ ጸጋዬን ከዚህ በፊት በማዕበል ዋናተኞች፣ ሞጋቾች ድራማ፣ በተለያዩ የኪነ ጥበብ የስነ ጥበብ ስራዎች ነበረ የምናውቀው። ዛሬ ደግሞ እንደዚህ አይነት interview አድርገህ ታውቃለህ? የሆነ በወቅታዊ የፖለቲካ ጉዳይ ላይ?
አንድ ጊዜ ብቻ፣ አንድ ጊዜ ያው እንዳልኩ እንትን 90% ጥበብ ላይ ነው፣ 10% ግን በወቅታዊ ጉዳይ ላይ አርሂቡ ያኔ እነ ዶክተር አብይ እነ ለማ መገርሳ ሳይመጡ በፊት በጣም በኃይለኛው ኢህአዴግን ህወሓትን ተችቼ ቀርቤ ነበረ እዚህ አርሂቡ ላይ። እና የዚህ የደብረ ዘይት ላይ ኢሬቻ በዓል ላይ ኦሮሞዎቹን አልገደሏቸውም፣ አልጨፈጨፉም። እሱን ተቃውሜ በአጋጣሚ live ስለነበረ ምንም ማድረግ ማንም ምንም ማድረግ አልቻለም። ቀጥታ ነበር የገባሁት እና ይችን ሱፍ ትመስለኛለች የለበስኳትም። እና የእሱ ጊዜ ለጥቂት ለ18 ደቂቃዎች ብቻ በወቅታዊ ጉዳዮች ላይ አስተያየቴን፣ ትችቴን፣ ወቀሳዬን፣ ተቃውሞዬን አቅርቤ ነበር። ይሄ የመጀመሪያው ትልቁ interview ነው አዎ።
በወቅታዊ ጉዳዮች ላይ። ስለዚህ ኃይልሽ አክብረን ስለመጣህ በጣም በጣም እጅግ አድርጌ አመሰግናለሁኝ።
እኔም እድሉን ስለሰጣችሁኝ ነፂ በጣም ነው የማመሰግነው። እደጉልን፣ በርቱልን።
Thank you በጣም ኃይልሻዬ። እንግዲህ እንገናኛለን በሌሎች ጉዳዮች ላይ ደግሞ more profession በሆነው በጥበብ ነክ ጉዳዮች ላይ በሌላ መድረክ ላይ።
አዎ። አረ ሌሎችም ነገሮች ለምሳሌ ብዙ አሁን መሰራት ያለባቸው ነገሮች አሉ። ነፃነት፣ ለምሳሌ የሀገር ጉዳይ፣ የኢትዮጵያን ታሪክ እያነሳን እንዳሁም ብዙ ጊዜ እናወራ ነበር አይደለም? እነሱን ነገሮች የታሪክ ጉዳዮችን አንስተን አሁን እኮ አስቂኝ አስቂኝ ነገሮች እየመጡ ነው። ከጨረስም በኋላ anticlimax እንዳይሆን እንጂ እምልህ ታሪክ እንደ አዲስ እየተጻፈ ነው። እዚህ ሀገር ሚኒሊክ ጠላት እየሆኑ ነው። እነግርሃለሁ፣ አስቂኝ ነገሮች እነግርሃለሁ።
ስለዚህ part two እናደርገው የኛውን part two።
እና
እንግዲህ part two ከኃይልሽ ጋር ስንመጣ በጣም አወዛጋቢ የሆነ፣ በነገራችን ላይ ከእኔ ጋር በተለያዩ አጋጣሚዎች ታሪክ ነክ ጉዳዮችን አንስተን ብዙ እንጨዋታለን፣ ብዙ እናወራለን እና ያንን part two ላይ ስንመጣ በሌላ መድረክ ስንገናኝ ከኃይልሻ ጋር አሁን የጀመረውን ሚኒሊክ የሚለውን ነገር እንቀጥልበታለን ማለት ነው።
አዎ። እንቀጥላለን። ደስ ይለኛል። እሺ።
ስለዚህ እጅግ አድርጌ በጣም አመሰግናለሁ ኃይልሽ ስለነበረን ቆይታ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ጠቅለል ብሎ ሲገለጽ የዛሬው የኃይሉ ጸጋዬና የኔ ቆይታ #NoVoteForDemocrat ወይም ደግሞ ለዲሞክራቶች ድምፅ አለመስጠት የሚለው ጉዳይ ላይ የሚያጠነጥን ነው። ለዚህ ደግሞ ዝም ብለን ከመሬት ተነስተን ሳይሆን ዲሞክራቶች ኢትዮጵያ ጋር በነበራቸው ግንኙነት ላይ ምን አይነት ጫናን ሲፈጥሩ ቆይተዋል፣ በምን መልኩ systematically በሆነ መልኩ እንዴት ችግር ሲፈጥሩብን ቆይተዋል የሚለውን ነገር መነሻ አድርገን ዛሬም ደግሞ የዚህው አንድ አካል ማሳያ የሆነውን ለትህነግ ሽንጣቸውን ገትረው የሚከራከሩበትን ነገር ጨምረን ከዚህ አንጻር ዲሞክራቶችን ኢትዮጵያውያን መምረጥ የለባቸውም የሚለው ድምዳሜ ላይ ደርሰናል ማለት ነው።
ትክክል።
እና ይሄኛውን መልእክትን በማህበራዊ ትስስር ገጽ ላይ እንጀምረዋለን። አሁን እንግዲህ እየተመለከታችሁ ያላችሁ ተመልካቾቻችን በትዊተር፣ በፌስቡክ፣ በተለያዩ ማህበረሰብ ትስስር ገጾች ላይ #NoVoteForDemocrat ወይም ደግሞ ለዲሞክራቶች ድምፅ አለመስጠት የሚለውን በ hashtag አድርገን ልክ እንደ No More እንቅስቃሴ ማለት ነው።
እንጀምራለን። ግድ ነው። እንደ No More እንቅስቃሴ ማለት ነው።
በቃ ስለዚህ እንደ No More እንቅስቃሴ እንድንሄድበት ይገባል።
አዎ።
ኃይሉ ጸጋይም ይህንን ጥሪ ያስተላልፍላችኋል ለእናንተ ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በ part two ስንመለስ ሌሎች ጉዳዮችን ከኃይልሻ ጋርና እንዲሁም ከሌሎች እንግዶቻችን ጋር ማውራታችንን እንቀጥላለን። ባላገሩ ቴሌቪዥን መከታተላችሁን ቀጥሉ። ነጻነት ላቀው በወቅታዊ ጉዳዮች ጋር ኃይሉ ጸጋይን እንግዳ አድርጌ ይዤላችሁ ቀርቤያለሁኝ። በያላችሁበት መልካም ጊዜ ይሁንላችሁ።